አላለም፣ እጮኛው ናት።
በጣም ጥሩ። እጮኛ ማለት ሚስት ማለት አይደለም አይደል?
አዎ፣ ስለዚህ እጮኛ ሆነው ነው ማለት ነው የቆዩት ለብዙ ጊዜ።
አንተ እኮ ነው አሁን ሚስት ናት ያልከኝ።
አይ አይደለም፣ እጮኛ ሆነው ነው የቆዩት ማለት ነው።
ስለዚህ አንተ ነው ማስረጃ መስጠት ያለብህ። ስለዚህ ከታሪክ አንጻር ስጠኝ። ቆይተው ተጋቡ የሚል ማስረጃ ስጠኝ።
ከታሪክ አንጻር ምንድነው የምሰጥህ? ግልጽ የሆነ ነገር እኮ ነው። ጽሁፍም አያስፈልገውም ያሳብ።
የለም የለም ወንድሜ፣ ሚስት የሚል የለም።
እሺ እጮኛ ሆነው ነው የቀጠሉት ማለት ነው።
አንተ እኮ ነው ሚስት ያልከው፣ ማስረጃ ስጠኝ። እኔ ሚስቱ እንዳልሆነች ይኸውልህ ወንድሜ ስማኝ ስማኝ please።
ሆነው ምን ሆነው ነው የቀጠሉት?
ይኸውልህ ማስረጃ ካልሰጠኸኝ ወይ ከታሪክ አንጻር ወይ ከመጽሐፍ ቅዱስ ወይ ከአባቶች ትምህርት አንጻር ሚስት ሆናለች ድንግል ማርያም የሚል ማስረጃ ስጠኝ።
እሺ
ምክንያቱም የፕሮቴስታንቱ reformer ኦች እንኳን እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ የምትላቸው ሁሉ ድንግል ማርያም ዮሴፍ ባሏ አልነበረም ልጆችም የላትም ብለው ነው የሚያምኑት። Okay፣ የፕሮቴስታንቶቹ አሁን sola sola መጽሐፍ ቅዱስ ብቻ እምነት ብቻ ጸጋ ብቻ ነው። ሉተር እንኳን ድንግል ማርያም ልጆች የላትም ብሎ ነው የሚያምነው። ይሄን ታውቃለህ?
አላቅም ሉተር እንዲህ እንደሚል።
ላሳይህ።
ችግር የለውም። አይ በል በቃ እሱ እኮ አንድ ወደ ሀሳባችን እንሂድ።
ይበል በቃ እሱ። እሺ።
አዎ ወደ ሀሳባችን እንሂድ።
ሉተር ይሄን ካለ ተሳስቷል፣ ተሳስቷል ሉተር ይሄን ካለ።
መጽሐፍ ቅዱስ እንደሚል እኔ ስለ ሉተር እኮ አላቅም አልኩ።
አሃ፣ መጽሐፍ ቅዱስ ብቻ እምነት ብቻ ብሎ የሰጠ ማን ነው ይሄን ትምህርት? ሉተር አይደል እንዴ?
ሉተር ነው።
እኮ። ስለዚህ ይሄን የሰጠ ሉተር ድንግል ማርያም ጋር ሲመጣ ልጆች የላትም ብሎ ነው የሚያምነው። አንተ ደግሞ
መጽሐፍ ቅዱስ ግን ልጅ እኔ እኮ ይኸውልህ
በዛ ጋር ልጆች ካሉት የሌላ ሰው ልጆች ናቸው ብሎ ነው። ምን ብሎ አስቀምጦልሃል መሰለ? እሺ ይኸውልህ እዚህ ጋር Sermon on John chapter 1 to 4፣ የዮሐንስ ወንጌልን ባስተማረበት ማለት ነው። የዮሐንስ ወንጌልን ባስተማረበት መጽሐፉ ላይ ወይ ትምህርት ሰጠበት መጽሐፉ ላይ፣ እሺ እንግሊዝኛ ካነበብክ ያነበብክ ተርጉም። Christ ይላል።
Christ was the only son of Mary.
እሺ ምን ማለት ነው?
Only ብቸኛው ልጇ ነው።
ብቸኛ ልጇ ነው ማለት ነው።
ሌላ የለም ማለት ነው።
በጣም ጥሩ ቀጥል።
And the Virgin Mary bore on no children besides him.
ምን ማለት ነው?
በድንግልና ነው የወለደችው። And no children ሌላ ጎን ለጎን ያላት ልጅ የለም ነው።
Okay, the Virgin Mary ድንግል ማርያም ከጌታ ውጪ ሌላ ልጆች የላትም አይደል?
የላትም።
Okay, I'm inclined to agree with those who declare that brothers really mean cousins here ይላል። ተርጉምልኝ። I'm inclined to agree with those who declare that brothers really mean cousins ማለት ነው።
እቺ cousins የምትለዋን አላውቅም።
Cousin ማለት ዘመዳሞች ማለት ነው። By the way የአክስት ልጅ ሊሆን ይችላል፣ የአጎት ልጅ ሊሆን ይችላል። የዘመድ ልጆች cousin ይባላሉ። እና ምንድን ነው ተርጉምልኝ። I'm inclined to agree with those who declare that brothers really mean cousins here ይላል። ምን ማለት ነው?
I think ቤተሰብ ያል brothers and sister የላቸውም ነው ምናምን ዘመድ ምናምን።
ኧረ ተው sister ሳይልም ወንድሞች የሚለው ቃል ወንድሞች የሚለው ቃል ዘመድ ዝምድናን የሚያሳይ ነው ይላል።
Brother ወንድም
እዛ ማቴዎስ ወንጌል ያለው ማቴዎስ ይፈታል። ሉተር ይኸው for holy writ and the Jewish always called cousins brothers ይላል። አይሁዶች ወንድሞቻቸውን ማን ብለው ይጠሩ ነበር ይላል? Cousins ዘመዶቻቸው ማለት እንዳለ ወንድም ብለው ከዘመዶቻቸውን ወንድሞች ያሉ ይጠሯቸው ነበር።
ዘመዴ
አየው the Jewish always call cousins brothers ምን ማለት ነው?
ዘመዴ ወንድሜ ብለው ይጠራሉ ማለት ነው።
ዘመዴ ወንድሜ ማለት አይደለም። ወንድሜ ምን እያልክ ነው? እንዴት ነው የምተረጉመው? ያው the Jewish አይሁዶች
ዘመድ ወንድም እያሉ ይጠራሉ አይደል ያልከኝ?
No, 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 ስማ፣ the Jewish ማለት አይሁዶች always call cousins ዘመዶቻቸውን ወይም በዝምድና የሚዛመዳቸውን ማን ብለው ይጠሯቸው ነበር ይላል?
ወንድም ወንድም።
ወንድሞች። ስለዚህ ወንድም ሲባል በአይሁድ ልማድ የስጋ ወንድም ብቻ አይደለም ማለት ነው። ገባ?
እሺ።
ይሄ ማን የተናገረው? ሉተር። እንዲሁም ይኸውልህ Matthew 1 ከ25 ይላል። የማቴዎስ 1 25ን ሲያብራራ ራሱ ሉተር ያው እዚህ ጋር እንዲሁም scripture does not say or indicate that she later lost her virginity። ድንግል ማርያም በኋላ ላይ ስትወልድም ጌታን በድንግልና ነው፣ ከወለደችም በኋላ ድንግል ነበረች ብሎ ያምናል ሉተር። Okay፣ ድንግልና ለዘላለም የጠበቀች ናት ብሎ ያምናል። እንዳምናለ ማቴዎስ 1:25 ላይ said that Joseph did not know Mary carnally until she had brought forth her son። ትዝ ይላል ማቴዎስ 1:25 ላይ የሚለው ቃል የበኩር ልጇ እስክትወልድ ድረስ አላወቃት የሚለው አይደል? ይሄንን እናንተ ፕሮቴስታንቶች የምተረጉሙትና ሉተር አይገናኝም። ሉተር ምን ብሎ ነው የተረጎመው? ያው when Matthew chapter 1 verse 25 say that Joseph did not know Mary carnally until she had brought forth her son, it does not follow that he knew her subsequently. On the contrary, it means that he never did know her. አየው ተርጉሞ ሰው ያነበብኩትን እንደሚለው
ድገም እስቲ።
እሺ፣ when Matthew chapter 1 verse 25 says that Joseph did not know Mary carnally until she had brought forth her son ማለት ነው እስካሁን የተረጎምኩት ያነበብኩት
አላወቃትም ነበረ የበኩር ልጇን እንትን እስክትል
ሲል መጽሐፉ it does not follow that he knew her subsequently ማለት ነው።
Subsequently.
It does not follow that he knew her subsequently.
ምሮ subsequently.
Okay፣ አላወቃትም ነው ከዛ በኋላ ወይም ይሄ እናንተ ፕሮቴስታንቱ ዓለማን በሚተረጎመው መልኩ ወይም ባሉ አልነበረው ነው ባጭሩ።
Okay.
It means ይላል ምን ማለት ነው ይላል። It means he never did know her.
ምኗ ነበረ ነው ያልከው? ባሏ ነበር?
ማን ነው ያለው?
አይ አሁን ያልከው ባሏ ምን?
በባልና በሚስት አይነት ግንኙነት ወይም ህይወት ወይ ደግሞ በባልና በሚስት ግብር አይተዋወቁም ነበረ። እንደዛ የሚባል ህይወት የላቸውም። ምክንያቱም ዮሴፍ አላወቃትም ማለት እስከ መጨረሻውም አላወቃትም ማለት ነው ይሄ የተረጎመልን ሉተር።
እስከ መጨረሻው።
አዎ ይኸው it means that he never አየው he never did know her ነው የሚለው።
እሺ።
ትቀበላለህ ሉተርን?
አልቀበለውም።
ተሳስቷል?
በጭራሽ አልቀበልም።
ተሳስቷል ነው ያልኩት እኔ።
አዎ ተሳስቷል፣ እንደ ግለሰብ ተሳስቷል።
መጽሐፍ ቅዱስስ ቢልህ ምን ይቅርታ ያሬድ፣ መጽሐፍ ቅዱስ
መጽሐፍ
መጽሐፍ ቅዱስ ቢለኝ ይቀበላል።
መጽሐፍ ቅዱስ ማስረጃ እንሰጣለን።
ይቻላል።
እሺ አሁን እንዲያውም ምን እናድርግ መሰለህ፣ እነዚህን የተጠቀሱትን እናትና አባታቸውን ላሳየህ። እሺ አሁን የአይሁድ ምስክር መሆኑንም በኋላ እመጣበታለሁ። መጀመሪያ ግን እስቲ እነዚህ ዘርዝሩት እነማን ናቸው፣ ምስክርነቱ እውነት ነው ውሸት ነው የሚለውን ሁሉ በኋላ እመጣበታለሁ። አሁን መጀመሪያ ብዙ ጊዜ የማታውቁት እናንተ ወንድሞ እነዚህ የተዘረዘሩት እነማን ናቸው የሚል ነው አይደለ? ለምሳሌ ያዕቆብ በመጽሐፍ ቅዱስ ስንት ያዕቆብ አለ ንገረኝ።
Almost ሶስት ነው ሁለት ሶስት።
ሶስት ነው ሁለት?
ሶስት ሶስት ናቸው።
ይሄ ያዕቆብ ስንተኛው ነው?
ይሄ ሶስተኛው መልእክቱን የጻፈው ማለት ነው።
ስንት ያዕቆብ ነው ያሉት? የማን የማን ልጆች ንገረኝ።
የዘብዴዎስ ልጅ አለ።
እሺ።
የኢየሱስ ወንድም ያዕቆብ አለ።
የማን ልጅ ነው እሱ?
የኢየሱስ ወንድም የዮሴፍ ልጅ ማለት ነው።
የማን ልጅ?
የዮሴፍ ልጅ።
እኮ ማስረጃ ስጠኝ። አሁን እኮ ልጅ ላልክበት እኮ ማስረጃ እጠይቃለሁ።
ይኸው አሁን የከፈትከው ይኸው እያሳየ።
ልጅ እኮ አይልም ወንድሞቹ ነው የሚለው።
እኮ ወንድም ማለት ታዲያ ምንድን ነው? እኔ እኮ ዮሴፍ የማርያም
ወንድም ማለትማ ዝምድና ነው እኮ አለን ቅድም። ዝምድና ነው አለን እኮ ወንድሜ።
እዚህ ጋር እኮ ወንድሞች ውስጥ አሁን እሺ ቆይ የስጋ ሲሆን ምንድን ነው የሚሉት?
እስቲ እሺ ቆይ እንደዚህ እናድርግ። ዝራልኝ፣ ቆይ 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 ችግር የለውም።
ይኸውልህ አሁን
ዘርዝርልኝ አንዴ ዘርዝርልኝ ያዕቆቦችን። Sorry አንዴ እንደዚህ እናድርግ፣ ይቅርታ ያዕቆቦችን ዘርዝርልኝ። ሶስት አሉ ብለዋል። አንደኛው የዘብዴዎስ ልጅ ወይም የዮሐንስ ወንድም ማለት
ሁለት ነው እኔ የማውቀው። አ ዮሐንስ ወንድም የዘብዴዎስ ልጅ ማለት ነው።
እሺ፣ የዘብዴዎስ ልጅ ዮሐንስ ወንድም ያዕቆብ፣ ዮሐንስ ወንድም ያዕቆብ።
እና እና የኛው የኢየሱስ ወንድም የምልህ።
ሁለተኛው በቃ።
አዎ እነሱን ነው የማውቃቸው።
እሺ፣ በጣም ጥሩ። ማቴዎስ ወንጌል ምዕራፍ 10 ላይ ማቴዎስ ወንጌል ምዕራፍ 10 እንዲህ ይላል። ከዛ መለሳለሁ። እሺ ሐዋርያቱ ሲዘረዝር ያው ጴጥሮስ የተባለው ስምዖን ወንድሙም እንድርያስ፣ የዘብዴዎስ ልጅ ያዕቆብ ወንድሙም ዮሐንስ ይላል አይደል? አይደል?
አዎ።
ፊልጶስም በርተሎሜዎስም ቶማስም ቀራጩ ማቴዎስም የእልፍዮስ ልጅ ያዕቆብም ይላል። ይሄ ማን ነው?
ሌላኛው ያዕቆብ ነው። ይሄ ከኔ ስህተት ነው።
አይ እኔ ተሳሳትኩ እኮ አላልኩም። ይሄ ማን ነው ያልኩት
የእልፍዮስ ልጅ ያዕቆብ።
እኮ። ስንት ያዕቆብ አለ ንገረኛ ታዲያ በአዲስ ኪዳን?
ሶስት ናቸው ማለት ነው። አሁን ከጠቀስክልኝ ጋር።
ሶስት ናቸው።
አዎ።
ስጠኛ እንደዛ ሶስት ናቸው ካልከኝ እኮ ይኸውልህ የዮሴፍ ልጅ ያዕቆብ የተባለበት ይገባላ ወንድም አለ።
አሁን
የዮሴፍ ልጅ ያዕቆብ የተባለበትን ይኸውልህ፣ ቆይ ስማኝ፣
ይኸውልህ ያን ያዘው ማቴዎስ 13 ያለውን ያዝከው አይደለ?
ቆይ አንዴ ስማኝ። ይኸውልህ በመጽሐፍ ቅዱስ አባትና ልጅ አባት ያላቸው ልጆች በአባቶቻቸው address ይደረጋሉ አይደል? በአይሁድ ልማድ አይደል?
አዎ።
በአይሁድ ልማድ አንድም ቦታ ላይ አባት ወንድ ልጅ ካለው ስሙም የአባቱም የእሱም ስም ይቀመጣል አይደል?
ልክ ነህ። ወንድም
በጣም ጥሩ። ስለዚህ አንድ ቦታ ላይ ያዕቆብ የዮሴፍ ልጅ የተባለበት ዮሴፍ የያዕቆብ አባት ወይ ደግሞ ዮሴፍ የያዕቆብ ልጅ የተባለበት አለ።
ዮሴፍ ልጅ ያዕቆብ የተባለበት የለም።
እሺ እዚሁ ይሄን ያዝና እዛው ማቴዎስ ወንጌል ላይ ይሄ ያዕቆብ ማን ነው ብዬ እጠይቅሃለሁ። ማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ ከእነርሱም መግደላዊት ማርያምና ያው ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስ የልጆቹ እናት ነበሩ ይላል። የያዕቆብና የዮሳ እናት ማርያም እቺ ማርያም ማን ናት? የትኛዋ ናት?
እስቲ ከመጀመሪያው።
እሺ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ ማቴዎስ ወንጌል ምዕራፍ 13 ላይ ያያት የወንድሞች የተዘሩት ያዕቆብ ዮሳ አይደሉ የተባሉት አይደል? እዚህ ጋር ደግሞ መጣና ከእነርሱ መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም ከዛ ደግሞ የዘብዴዎስ የልጆቹ እናት ነበሩ ይላል። እችኛዋ ማርያም ማን ናት?
የኢየሱስ እናት።
እርግጠኛ ነህ?
አዎ እንደዚህ ነው የሚለው።
እሺ ድንግል ማርያም አምላካችን ኢየሱስ ክርስቶስ ስጋውን ቅዱስ ስጋውን ከመስቀል አውርደው ወደ መቃብር ሲወስዱት ነበረች?
በቦታው ነበረች።
ማስረጃ ስጠኝ እንደነበረች በመቃብሩ ቦታ ነበረች።
አሁን አነበብ ነው እኮ።
Okay እንዳልነበረች ላሳይሽ።
አሁን ያነበብከውስ?
ላሳይ እንዳልነበረች ወንድሜ። ሌላኛው ማርያም እንደሆነች እኮ ላሳይክ ነው ወንድሜ። ስምንት ማርያሞች እንዳሉ ስለማታውቅ ነው አሁን የተቸገርከው አንተ። ታውቃለህ?
ስምንት ማርያሞች እንዳሉ አውቃለሁ።
ስምንት ማርያሞች እንዳሉ ታውቃለህ?
ስምንት ማርያሞች እንዳሉ አውቃለሁ። ግን ከነዛ መካከል ላይ
ታውቃለህ? ስንት ማርያሞች በአዲስ ኪዳን ስንት ማርያሞች አሉ?
ስምንት ስምንት ናቸው አንተ እንዳልከው።
በአዲስ ኪዳን ስንት አሉ? ስምንት ናቸው አሉት በአዲስ ኪዳን።
በአዲስ ኪዳን ስምንት አይደለም፣ ብሉይ ላይ ያሉ I think ሁለት ናቸው ሶስት።
ካላወቅኩ አላወቅኩ ማለት እችላለሁ ወንድሜ።
ስምንት እንደሆኑ ነው ማውቀው አልኩህ እኮ።
እኮ በአዲስ ኪዳን ስንት አሉ?
በአዲስ አላውቅም።
እሺ በአዲስ ኪዳን ስድስት አሉ፣ በብሉይ ኪዳን ሁለት አሉ። Okay እሺ ዮሐንስ ወንጌል ምዕራፍ 19 ላይ ናና ቁጥር 26 ላይ ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት አይደል? ይሄ በመስቀል ላይ ያለ ነው አይደለ? ገና ወደ ቅዱስ ስጋውን ወደ መቃብር አልወሰዱም አይደል?
አዎ።
እሺ እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለዚህ ድንግል ማርያም ጌታ በመስቀል ላይ እያለ ገና ከመስቀል ሳይወርድ የት ነበር? ወዴት ሄዳለች?
ወደ ቤት፣
ወደ ማን ቤት?
ወደ ደቀ መዝሙሩ ቤት ወይ ወደ ዮሐንስ።
ወደ ዮሐንስ ቤት አይደል?
ስለዚህ ድንግል ማርያም ገና በመስቀል ላይ ያለ ልጇ ክርስቶስ ከመስቀል ሳይወርድ ከመስቀል አውርደው ወደ መቃብር ሳይወስዱት already ወደ ዮሐንስ ቤት ሄዳለች አይደል?
ሄዳለች።
በጣም ጥሩ። ስለዚህ ድንግል ማርያም አይደለችማ እስከ መቃብር የተከተለችው።
ተከተሉት እኮ አይደለም የሚለው፣ ያ እኮ ከ3 ቀን በኋላ የሄዱበት ነው።
አይደለም። ይኸውልህ አንተ ችግሩ ዝም ብለህ አሁን መቃወም ስለፈለክ ነው፣ እያነበብክ አይደለም። አይገርምህም? ድጋሚ ልስጥህ፣ አንብበው አስተውለ ወንድሜ። Okay፣ ልብን ከፍተህ አዳምጥ please። ያው ምን እንደሚል 27 ማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ ነው ያለው። ያው ምን እንደሚል ይኸውልህ፣ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ብሎ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ አለና ከዛ ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ይልና ያው መቃብሮችን ተከፈቱ፣ ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ይሄ ገና በመስቀል ላይ ያለ አይደለ አይደል?
አዎ።
ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። ከትንሣኤውም በኋላ የተባለው ከጌታ ትንሣኤ በኋላ አይደለም አይደል? ይሄ ትንሣኤ የተባለው እነዛ የተነሱት ሙታን ለማሳየት ነው።
አይደለም። አይደለም አይደለም። አዎ።
የተነሱት ሙታን በጣም ጥሩ። የመቶ አለቃውም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበር ብለው እጅግ ፈሩ። ገና still በመስቀል ላይ ነው አይደል?
አዎ፣ በእንጨት ላይ ነበር።
ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። አየህ፣ የተከተሉት የነበሩ ሴቶች ነበሩ። እነማ ይላል? ከእነርሱም መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ የዘብዴዎስ የልጆቹ እናት ነበሩ ይላል። አየው፣
ቀጥል እስኪ።
ከእነርሱም መቅደላዊት ማርያምና የልጆቹ እናት። ከዛ በመሸም ጊዜ ዮሴፍ የተባለው ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ ኢየሱስ ደቀ መዝሙር ነበር። ይኸውም ወደ ጲላጦስ ቀርቦ ኢየሱስ ሥጋ ለመነው ይላል። አየው። ስለዚህ ድንግል ማርያም ነበረች በዚህ ሰዓት?
በዚህ ሰዓት እስቲ I think
ምክንያቱም ይላል መሰለህ ቁጥር 61 ላይ ወንድሜ አስተውል፣ እዛው ዝቅ ብለህ ከአለትም በወቀረው በአዲስ መቃብር አኖረው፣ በመቃብሩን ደጃፍ ታላቅ ድንጋይ አንከባሎ ሄደልና መቅደላዊት ማርያምም ሁለተኛይቱ ማርያምም ይላል።
አልነበረችም። Bible
አየው፣ በመቃብሩ አንጻር ተቀምጦ በዚያ ነበር ይላል። እቺ ማናት ሁለተኛይቱ ማርያም የተባለችው?
እስቲ ያስጠጋው።
ይኸውልህ መቅደላዊት ከአለትም በወቀረው በአዲስ መቃብር አኖረው፣ በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መቅደላዊት ማርያምም ይላል። ምክንያቱም ከላይ ስታነበው እየተከተሉት የነበሩት መቅደላዊት ማርያምና የያዕቆብና የዮሳ እናት ማርያም ይላል። አየው። ከዛ የዘብዴዎስ የልጆቹ እናት ነበሩ። ድንግል ማርያም እዚህ ውስጥ አልነበረችም። Already ዮሐንስ ይዟት ሄዷል። ከዛ ሰው ዝቅ ብሎ ደግሞ መቅደላዊት ማርያምም ሁለተኛይቱ ማርያምም ደግሞ ይላል። አየው፣ በመቃብሩ አንጻር ተቀምጠው በዚያ ነበሩ ይላል። እቺ ማናት? እዚች ጋር ያለችው ያዕቆብና ዮሳ ማርያም ማናት?
ያ
በጣም ጎበዝ
እሷ ራሷ ናት።
ጎበዝ። ስለዚህ የያዕቆብና የዮሳ እናት ማርያም የተባለችው ድንግል ማርያም አይደለችም ማለት ነው። አየው። በመጽሐፍ ቅዱስ ቀለዮጳን ታውቀዋለህ?
ቀሊዮጳ
ታውቀዋለህ ቀለዮጳን?
ሲባል ነው የምሰማው። ማለት ከዚህ በፊት
ቀለዮጳ ማን? ችግር የለውም። ቀለዮጳ ማን የሚባል ልጆች አሉት?
አላውቅም።
እሺ ላሳይህ። እየገባ ነው አይደል? አሁን ወንድም አለም hopefully እየገባ ነው ብዬ አስባለሁ።
አ አ
አዎ፣ የዮሳምና ቆይ ዮሐንስ ወንጌል 19:25 ላሳይ። ዮሐንስ ወንጌል 19:25 ላይ ዮሐንስ ወንጌል 19:25 እንዲህ ይላል። ያው እሺ፣ አሁን ደግሞ አስተውል። ጭፍሮችም እንዲያደረጉ ነገር ግን በኢየሱስ መስቀል አጠገብ እናቱ ይላል። አስተውል። ማ ይላል? በኢየሱስ መስቀል አጠገብ ማ?
እናቱ።
እናቱ ማለት ድንግል ማርያም ናት አይደል? የእናቱ እህት የቀለዮጳ ሚስት ማርያም ይላል። አየው። ከዛ ደግሞ መቅደላዊት ማርያም ቆመው ነበር ይላል።
እቺ የቀለዮጳ ሚስት ማርያም ልጆቿ ማን ሊሆኑ ነው ማለት ነው?
ቀደም ያነበብነው።
ጎበዝ። ማናማ? እነ ዮሳ አይደል? ስለዚህ ቀለዮጳና ዘብዴዎስን ለያውን። ዘብዴዎስ የያዕቆብን የዮሐንስ ወንድም ያዕቆብ አይደለ? የእነሱ አባት ያዕቆብና የዮሐንስ አይደል?
አዎ።
አዎ። ቀለዮጳ ደግሞ ሌላ ሚስት አለችው ማርያም የምትባል አየህ። አሁን ከስድስቱ ማርያሞች የሚባሉት የጌታ እናት ድንግል ማርያም ሁሌም ስትጠራ ማን ተብላ ነው የምትጠራው? የጌታ እናት ወይም የኢየሱስ እናት ወይ ደግሞ እናቱ። አየው ለያት። አሁን በኢየሱስ ክርስቶስ መስቀል አጠገብ እናቱ ብሎ ለብቻዋ ጠራት። አየው። ከዛ ደግሞ የእናቱ እህት ደግሞ አለች። ከዛ ደግሞ የቀለዮጳ ሚስት ማርያም ደግሞ አለች ሌላ አያት። ከዛ ደግሞ መቅደላዊት ማርያምን ቆሞ ነበር ይላል። ገባ? ተረድተኝ ይሆን ወንድሜ?
አሁን ተረዳሁክ።
እሺ ልጨምርልህ አንድ ነገርና ከዛ በኋላ ወደ ወንድሞቼ እልካለሁ፣ አሸጋግርሃለሁ። አሪፍ። እንደዚህ at least በቀናነት ለሚሰማን ሰው በጣም አሪፍ ነው። ስለዚህ እልፍ ማን ነው ፒው ማን ነው ቀለዮጳ by the way የሁለተኛ ስሙ እልፌዎስ ነው። Okay፣ ሁለተኛ ስሙ እልፌዎስ ነው። የሐዋርያት ስራ ላይ የተገደለውን ያዕቆብና ያልተገደለውን በሕይወት የነበረውን ያዕቆብ ታውቃቸዋለህ?
ያ የተገደለው ከእንትን ተጥሎ ከላይ ተጥሎ የተገደለው አለ ሐዋርያዊ።
አይ ከላይ ተጥሎ እንኳን አይደለም።
ከቤተ መቅደስ ተጥሎም የሞተ አለ ያዕቆብ።
ሄሮድስ ያስገደለውን ታውቀዋለህ?
አንገቱ ተቆርጦ።
አዎ፣ እሱ ማን ነው?
ያዕቆብ።
የትኛው ያዕቆብ?
የዮሳ ወንድም።
የማን ልጅ?
የቀለዮጳ።
እሺ፣ በሕይወት የነበረው ያዕቆብ ማን ነው?
ሐዋርያዊው ነው።
እሺ፣ የሐዋርያት ሥራ 1:13 ላይ እንዲህ ይላል። ያው የሐዋርያት ሥራ 1:13 ላይ ያው ምን እንደሚል፣ በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስንና ዮሐንስን ያዕቆብን እንድርያስንም ፊልጶስንም ቶማስንም በርቶሎሜዎስንም ማቴዎስንም የእልፍዮስ ልጅ ያዕቆብም ይላል። አየው፣
ቀለዮጳን ነው።
የእልፍዮስ ልጅ ያዕቆብም የቀለዮጳ ማለት ነው። እልፍዮስ ቀለዮጳ ነው። ሰው ሁለት ስም ነው የሚሰጠው። ሁለት ስም አላቸው አይደል? ለምሳሌ ኬፋ ትላለህ፣ ጴጥሮስ ትላለህ አይደል?
እልፍዮስ ቀለዮጳ እንደሆነ።
በሁለቱ interchange ይጠራዋል። እያቀያየረ ነው የሚጠራው። ሁለት ስም አላቸው። ብዙ ጊዜ በአይሁድ ልማድ ሁለት ስም ያላቸው አሉ። ሰው ምክንያቱም ለምን መሰለህ? የዘብዴዎስ ልጆች ብሎ ለብቻ ጠርቷል። አየኸው? ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርቶሎሜዎስም ማቴዎስም ከዛ የእልፍዮስ ልጅ ያዕቆብም ይላል። አየኸው? ከዛ ደግሞ የያዕቆብም ልጅ ይሁዳም ይላል። Okay, so እነዚህ በደንብ አድርገህ ልትለይ ይገባል። ለምሳሌ እዚህ ገላትያ ላይ ከጌታ ወንድም በቀር ማንም አላገኘንም አላሉ አይደል? አሁን የጌታ ወንድም የተባለው የድንግል ማርያም የስጋ ልጇ ሳይሆን ከምን አንጻር ነው ማለት ነው? ከዝምድና የጌታ ተማሪ የነበሩ የጌታ ተከታይ የነበሩ ደግሞ በዝምድና ምን ተብሎ ይጠራሩ ነበር? ወንድማማቾች ተብሎ ይጠራራሉ። ስለዚህ እዛ ጋር ማቴዎስ ወንጌል ላይ
አሁን
ማቴዎስ ወንጌል ላይ ስንመለስ አንድ ማወቅ ያለብን ነገር የተዘረዘሩት የየራሳቸው አባትና እናት ያላቸው ሆነው ግን ከዛ ሁሉ ግን መነሻው ይሄ ምስክርነት የማን ምስክርነት ነው? እሱም መልስልኝና ላቁም። እኔ እዚህ ጋር ያለው ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ያሉት እነማን ናቸው? ይሄን የመሰከሩት
አካባቢው ላይ ያሉ ሰፈር ሰዎች ናቸው።
አይሁዶች ናቸው። አይሁዶች ናቸው።
ያማኑ።
አይሁዶች ናቸው። እስቲ አይሁዶች ጌታን የጸራቢ ልጅ ነው ሲሉ ምን እያሉ ይመስላል?
የዮሴፍ ልጅ።
እኮ ከምን የዮሴፍ ልጅ ሲሉ ምን እያሉ ይመስላል? የዮሴፍ ልጅማ እያሉ ነው። ግን የዮሴፍ ልጅ ሲሉ ጌታን እያከበሩ ወይስ እያናናቁ?
ይሄ ሙሉ ንቀት የተሞላው ንግግር ነው።
ከምን አንጻር ነው ንቀት የሚሆነው? አይሁዶች ጌታን የዮሴፍ ልጅ ሲሉ ንቀት የሆነበት ምክንያት ከምን አንጻር ነው?
ያው መሲህ ነው ብለው እነሱ expect ያደረጉት እሱን አይደለም። እነሱ ከቤተ መንግስት ነው ይመጣል ብለው የሚያስቡት፣ ግን እሱ ጠራቢ ሆኖ አገኙት።
No, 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 no፣ ጥያቄ እሱ አይደለም ወንድሜ። ጌታን ይህ የጸራቢ ልጅ ነው ሲሉት፣ የዮሴፍ ልጅ ነው ሲሉ የንቀት አባባል ነው ያልክበት ወይም የስህተት ንግግር ነው ያልክበት ምክንያት ምንድን ነው? አይሁዶች ምን ብለው ነው ጌታን ንግግራቸው ትክክል ያልሆነበት፣ ጌታ የዮሴፍ ልጅ ነው ማለታቸው ትክክል ያልሆነበት ምክንያት ምንድን ነው? አንድ ቁልፍ አለች፣ ካላወካት ላግዝህ።
ትክክል ያልሆነበት ምክንያት 57 ላይ ነው ያለው። አሁን ከታች ያለውን ዝቅ አድርጋ አንብበው። ኢየሱስ ግን ነቢይ ከገዛ ሀገሩ አይከበርም አይደል ያለው?
ስላላከበሩት ይመስልሃል?
እና እርግጠኛ ነኝ።
እኮ ከምን አንጻር ነው ያላከበሩት? ጌታን የዮሴፍ ልጅ ነው ሲሉ ይሄ ንግግራቸው ጌታን አያከብርም ያልክበት ምክንያት ከምን አንጻር ነው? ካልገባህ ልመላግዝህ ከከበደ
እሺ ቀጥል ቀጥል። እሺ።
ችግር የለም። አይሁዶች ጌታን አምላክ ነው ብለው ያምናሉ?
አይ አያምኑም።
ይልቁን ምን ብለው ነው የሚያምኑት? ሰው ነው አይደለ? ሰው ብቻ ነው አይደል የሚያምኑት? ስለዚህ ከወንድና ከሴት የተወለደ ነው ብለው ነው የሚያምኑት እንጂ በመንፈስ ቅዱስ በሆነ ረቂቅ ጥበብ ከሰማይ አካላዊ ቃል መጥቶ በድንግል ማርያም ማህፀን አደረ ብለው አያምኑም አይደል?
አዎ አያምኑም።
ስለዚህ የጸራቢ ልጅ አይደለምን ሲሉ ምን እያሉ ነው ማለት ነው? ሩቅ ብእሲ ወይም እሱ ከወንድና ከሴት ፈቃድ የተወለደ ነው እያሉ ነው። ገባህ?
ቀጥላ።
ስለዚህ ይሄ ንግግራቸው ራሱ ትክክል አይደለም። አየው፣ እናቱስ ማርያም ትባል የለምን አሉ። አሁን እዚህ ጋር እናቱስ ማርያም ሲሉም ትክክል አይደሉም። ከምን አንጻር? አዎ ማርያም እናቱ ናት። ግን እነሱ ማርያምን እናት ሲሉ የክርስቶስ እናት ናት ሲሉ ዮሴፍ አግብታ ከዮሴፍና ከድንግል ማርያም ክርስቶስ ተወለደ ብለው ስለሚያምኑ ገባ። ስለዚህ እናቱ ማርያም ሲሉ ዮሴፍን ሚስት አድርገው የማርያም ከዛ ደግሞ ከማርያምና ከዮሴፍ ጌታ ተወለደ በባልና በሚስት ፈቃድ ብለው ይሄን ስህተት ነው የተናገሩት። ተረዳ? ስለዚህ ይሄ የአይሁድ ምስክርነት ምስክር ሆኖ የሚቀርብ አይደለም። ምክንያቱም የማላገጥ፣ የመዋሸት፣ ጌታ ላይ ውሸት የመናገር፣ ጽርፈት፣ ስድብ የመናገር ቃል ስለሆነ አሁን ያለ ክርስቲያን ይሄን ሊጠቅሰውም አይገባም ሲጀመር። ምክንያቱም ጌታ ላይ በስላቅ በውሸት የተናገሩት ንግግር ስለሆነ። ከዛ ወንድሞቹስ አሉ። አየው፣ አሁን ወንድሞቹም ሲሉ ምን እያሉ ነው? አሃ እሱ የዮሴፍና የማርያም ልጅ ነው። ይሄ ሁሉ ውሸት ነው። እንግዲህ አስተውል። እውነት እኮ አልተናገሩም። እውነት ቢናገሩ ኖረማ ጌታ ያከብራቸው ነበር። ጌታም ድንቅ ነገር ባረገላቸው አመሰግናቸው ነበር። ልክ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ሲለው ጴጥሮስን አመሰግነዋል ጌታ
አዎ።
አይደል? በቃ ወንድሞች ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶችስ በእኛ ዘንድ ያሉ አይደሉምን? ጭራሽ እህትም አሉት አሉ። እንኪያስ ይህን ሁሉ ከወዴት አገኘው? ከዛ ቀጥሎ ምን ይላል? ያው ተሰናከሉበትም ይላል። አየው፣ አሁን በዚህ ንግግራቸው ጌታን አመሰገኑ አልተባለም። ጌታን አከበሩ አልተባለም። የተባለው ምንድን ነው? ተሰናከሉበት። ይሄን በመናገራቸው ተሰናከሉበት ማለት አሁን ገባን ማለት እንደሆነ።
አዎ ሙሉ ስህተት እንደሆነ የሚገልጽ።
አዎ በቃ እንዳለ የተናገሩት ነገር የውሸት ምስክር ነው፣ የማላገጥ ነው፣ ጽርፈት ነው፣ ስድብ ነው ጌታ ላይ የተናገሩት። ስለዚህ ተሰናከሉበት። ንግግራቸው ሁሉ በውሸት የተሞላ ነው፣ ስድብ ነው ማለት ነው። ስለዚህ ኢየሱስ ግን ነቢይ በገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በአለማመናቸው ምክንያት በዚያ ብዙ ታምራት አላደረገም። አስተውል። ይሄ ንግግራቸው ትክክለኛ የአማኝ ንግግር አይደለም ማለት ነው። ምክንያቱስ ባለማመናቸው ይላል። እቺ ነገር የተናገሩት ነገር ከእምነትም አይደለችም፣ የውሸትም ቃል ናት፣ የውሸት ምስክር ናት። ስለዚህ ጌታ እንዲሁም ባለማመናቸው ምክንያት ምንም ታምር አላደረገም ይላል። ስለዚህ ይህን ክፍል መጥቀስህ ራሱ ስህተት ያደርግብሃል ወንድሜ። ለምን የአይሁድ የሐሰት ምስክር፣ ጌታን የሰደቡበት ምስክር፣ ጌታን ለማላገጥ ጌታን ለማሳነስ የተናገሩት ምስክርነት ነው እንጂ የክርስቲያኖች የአማኞች ምስክር አይደለም። ተረዲካ?
ሁለት ጥያቄ እጠይቅሃለሁ።
እሺ፣ እኔ ብቻ እንዳላወራ ግን ሌሎቹ ምድር እንዲያገኙ። እሺ፣ ይሄ ገብቶሃል ግን ይሄ ክፍል?
አይ ራስህ ነው። አሁን ተረድቼሃለሁ።
እሺ ወንድም አለ ጠይቀኝና እሺ።
ማቴዎስ 12 ላይ ያለው አለ አይደለ?
እሺ እናንብበው። ምን ይላል?
ማቴዎስ 12 ላይ እናትና ወንድሞቹ ይፈልጉሃል የሚለው።
ምንም እዛው እኮ መልስ መልሶልሃል እኮ። የሚገርምህ መለሰ ጌታ፣ ያው እዛው መለሰልህ። ምን ብሎ መለሰ? የማቴዎስ ወንጌል ምዕራፍ 12 ላይ ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊናገሩት ፈልገው በውጭ ቆመው ነበር ይላል። አየው። አንዱም እነሆ እናትና ወንድሞቹ ሊናገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማናት? ወንድሞቼስ እነማን ናቸው አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ ይላል። አየው፣ እነሆ እናቴና ወንድሞቼ፣ በሰማያት ያለው የአባቴ ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ። አየህ፣ በጌታ ያሉ ጌታን የሚከተሉ የጌታን ፍቃድ የሚኖሩ እንደ ጌታ ሐሳብ የሚኖሩ ሁሉ ጌታን በሕይወት ስለሚመስሉት የጌታ ወንድሞች ይባላሉ። አየህ፣ እሺ።
አሁን እኔ በስጋ የአንተ ወንድም ብሆን
በስጋ መሆን አይጠበቅብህም።
አይ አይ እንትን እያልኩ ነው።
ለክርስቲያኖች በተለይ እሺ እሺ።
እኔ ያሬድ ወንድም ብሆን በስጋ
አዎ።
ወንድም ያሬድ ወንድሜ ነው አይደለ?
የስጋ ወንድምክ ነው።
አዎ። እና ደግሞ በአይሁድ እንትን ውስጥ እንግባና እንየው። ከዛ የስጋም ብሆን ወንድም ነኝ።
እሺ። በአይሁድ ልማድ የስጋ ወንድም ብቻ አይደለም ወንድም የሚባለው ባጭሩ።
ወይም እኮ እሱን እኮ ነው የምልህ፣ የስጋ ወንድም ነኝ አይደለ? ከዛ ባለፈ ደግሞ እንደ ጓደኛ እንኳን ዘመድ ብሆን ቅድም እንዳልከው ዝምድና ምናምን ሲኖር ወንድምም ይባላል አይደለ?
እሺ። አዎ።
ሁለቱን መለያ መንገድ ምንድን ነው? እዚህ ይጠቀሳል። የስጋም ሲሆን ወንድም ይላሉ፣ የዝምድናም ሲሆን ወንድም ይባላል። እና ይሄኛው part ላይ የሚጠቅሰው ወንድም ሲል ነው።
በጣም ጥሩ፣ ችግር የለውም። የመጀመሪያው ነገር ምን መሰለህ ወንድሜ፣ በመጽሐፍ ቅዱስ የጌታና ድንግል ማርያም የነገሌ እናት የነገሌ የገሌ የሚባሉ ልጆች አሏት ተብሎ በአንድም ክፍል አልጻፈም። የሁሉም ሲጻፍልን እናትና አባታቸው ሲጻፍልን የድንግል ማርያም ጋር ሲመጣ ግን የጌታ እናት ይላታል። ዮሐንስ ወንጌል ላይ የኢየሱስም እናት በዛ ነበረች ይላል። የሐዋርያት ስራ ላይም ስታነበው መልአኩ እንኳን መጥቶ ለዮሴፍ ሲነግረው እጮኛ ማርያም ነው ያለው። አየህ፣ ከዛ በኋላ አንድ ቦታ ላይ ሚስት እንዲሁም እናቱን ነው መጨረሻ ላይ እንዲሁም እጮኛ የሚለውን ቆመና ጭራሽ ምንድን ነው የሚለው? እናቱንና ሕፃኑን ይዘህ ተነስ ነው የሚለው። አየህ፣ ስለዚህ የመጀመሪያው ነገር ወንድም የሚለው በእውነት ከአንድ አባት የተወለዱ ማለት ነው የሚለውን በመጽሐፍ ቅዱስ ታሪክ ታጠናና በመጽሐፍ ቅዱስ ነው ታጠናና እናትና አባታቸውን ፈልገህ የወለዱት ወንድሞች ካሉ okay፣ እነዚህ የስጋ ወንድሞች ትላለህ። ከዛ ውጭ ግን ወንድሞች ከተባሉ ግን እና ደግሞ በመንፈሳዊ መተሳሰር በአንደኛ በመንፈሳዊ ህብረት በዝምድና ደግሞ በአይሁድ ባህል ይሄ ሁሉ ስላለ እናትና አባቶቻቸው mention የተደረጉትን ወንድሞች ተብለው ከተጠሩ የገሌ ወንድም ከተባሉ የገሌ የስጋ ወንድም ማለት ሳይሆን የዝምድናና የመንፈሳዊ ህብረት ትስስር የሚያሳይ መሆኑን እዛው መጽሐፍ ቅዱስ ይመልስልሃል። ምንም ችግር የለውም። ቁልፉ እናትና አባታቸው ማግኘት ነው። መለስኩልህ?
እሺ መልሰልኛል።
በጣም ሰናይ፣ በጣም ጥሩ። ዲያቆን ፈለጋሉ። ቆይ comment ልክፈት። ሌላም ብዙ ማሳየ ነገስ ዋናው ትልቁ ነገር እኔ እንድታቅ የምፈልገው በመጽሐፍ ቅዱስ በተለይ ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ የጠቀሱት አንደኛ የውሸት ምስክር እንደሆነ የአይሁድ ምስክር ዛሬ አንድ ክርስቲያን በክርስቶስ አምኛለሁ የሚል መልሶ እንኳን ሊናገረው የማይገባ የስድብ ቃል ስለሆነ እሱን በደንብ አድርገህ መጠንቀቅ ይገባል። ከዚህ በኋላ መልሰህ ትክክል ነው ብለህ ከመሰከርክ። ሁለተኛ ደግሞ ተሰናከሉበት የሚለውን በደንብ አስተውለው ክፍሉን። ይህ ንግግር ጌታን አከበሩበት ሳይሆን ተሰናከሉበት ይላል። ለምን ስትል መልሱን ታገኘዋለህ። ቀጥሎ ደግሞ መጽሐፍ ቅዱስ ያሉ ስድስቱ በአዲስ ኪዳን ያሉ ስድስቱ ማርያሞችና ሁለቱ ደግሞ በብሉይ ኪዳን ያሉት ማርያሞች እነማን ናቸው? ለምሳሌ በብሉይ ኪዳን የሙሴ እህት ነብይቱ ማርያም የምትባለው ዘጸአት 15 ላይ አይደለ? ታውቃታለህ። ከበሮ ይዛ ባህር ኤርትራን ሲሻገሩ ከበሮ እየመታች የዘመረችው አይደል?
የአሮን እና
አዎ፣ የሙሴና የአሮን እህት ያ። ሁለተኛው ደግሞ የማናት? የማን ልጅ ነው የሚለው ዜና መዋዕል ያለች፣ እሷ ደግሞ ዜና መዋዕል ያለች እሷ ማርያም የምትባላለች። ስለዚህ ብሉይ ኪዳን ላይ ሁለት ማርያሞች አሉ። ወደ አዲስ ኪዳን ስንመጣ ደግሞ ድንግል ማርያም ለምሳሌ ቀላል ጥያቄ ልጠይቅና ለጨርስ። አሁን መቅደላዊት ማርያም ለምን ተባለች? አሁን ብዙዎቹ ማርያሞች አይተህ ከሆነ ለምሳሌ ድንግል ማርያም ስትጠራ ማን ተብላ ነው የተጠራችው? የኢየሱስ እናት አይደል? ሌሎቹ ደግሞ የማርያሞች ሲጠሩ የቀለዮጳ ሚስት ወይ ደግሞ የዘብዴዎስ እናት፣ ይቅርታ፣ የዘብዴዎስ ልጆች እናት አይደል የተባለችው ሌሎቹ ማርያሞች።
አዎ ይጠቀሳል በእንትን ይነሱ።
በጣም ጥሩ። መቅደላዊት ማርያም ላይ ሲመጣ ግን መቅደላዊት ለምን ተባለች? ለምን ይመስላል?
መግደላዊት እሱ አልገባኝም። መግደላዊት የሚለው ለምን እንደሆነ አላውቅም።
በጣም ጥሩ። መግደላዊት የቦታ ስም ነው። By the way, okay፣ የቦታ ስም።
ያቺ ኃጢአተኛዋ ናት እንዴ?
መግደላዊት ማርያም የምታገኛት okay፣ እሷ ሉቃስ ወንጌል ታገኛታለህ። ሉቃስ ወንጌል ምዕራፍ 8 ላይ ታገኛታለች። አትልህ ምዕራፍ 8 ቁጥር 2 ላይ 12ቱም ከእርሱ ጋር ነበሩና ከክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶች እነርሱም ሰባት አጋንንት የወጡላት መግደላዊት ማርያም ትባላለች። አያት፣
አዎ
ያችኛዋ የጌታን እግር በእንባ ያጠበችው ማርያም ሌላኛዋ ማርያም ናት። ባለሽቱ ማርያም የምትባለው ናት።
okay።
ገባ? ይችኛዋ ማርያም ደግሞ ሌላ ናት። አጋንንት የወጣላት ናት። ሰባት አጋንንት የወጣላት መግደላዊት ማርያም። አሁን መግደላዊት ማርያም እንደ ሌሎቹ ወይ በባል ስም ወይ ደግሞ በልጅ ስም አልጠራችም። ለምን ይመስላል? ምን ስለሆነች ነው ማለት ነው?
አጋንንት የወጡላት እና ደግሞ
No, ባልም የላትም ልጅም የላትም እንጂ ገባ?
okay
ምክንያቱም ባል ያላቸው በባላቸው ሲጠሩ አይተሃል አይደል? ልጅ ያላቸው በልጆቻቸው አይደል?
ባል አ አ
መግደላዊት ማርያም ግን እንዲያውም ትዝ ይል እንደሆነ በዘማዊነት ስራ የምታደር ነበረች ብሎ በታሪክ ማስረጃው ይሄ ነው። ምክንያቱም መግደላዊት ማርያም በቦታ የተጠቀሰችበት ምክንያት ባልም የላትም ልጅም የላትም። ተሰዳ መግደላዊት ማርያም መግደላ በምትባል ስፍራ ቦታ ላይ በራሷን ገላዋን እየሸጠች በሴተኛ አዳሪነት ስትተዳደር የነበረች ናት። ገባ? እና ሰባት አጋንንት ጌታ ያወጣላት ናት። በዛ የተነሳ መግደላዊት ማርያም የሚለው ስም ተሰጣት፣ ከቦታ አንጻር ማለት ነው። ባልም ስለሌላት ልጅም ስለሌላት ማለት ነው። ለምሳሌ ድንግል ማርያም ልጅ ስላላት በልጇ ተጠራች አይደል? ማን ተብላ? የኢየሱስ እናት ተብላ አይደል?
እህ
አየህ፣ አንድም ቦታ ላይ የዮሴፍ ሚስት ስትባል አላየህም አይደል? ድንግል ማርያም
አ
በቃ አየህ፣ ለምንድን ነው የዮሴፍ ሚስት ተብላ ያልጠራችው ብትል በልጇ ብቻ የምትጠራው ደግሞ ልጆቹ ልጅ ብቻ በድንግልና የወለደች እሷ ብቻ ናት። በልጇ ብቻ የምትጠራው እሷ ብቻ ናት። ገባ? ሌሎቹ ግን አባት ስላላቸው አባታቸውም ይጠራል፣ ልጆቻቸውም አብረው ይጠራሉ ማለት ነው። ድንግል ማርያም ግን ባል ስለሌላት በልጇ ብቻ ትጠራለች። ምን ተብላ? የክርስቶስ እናት፣ የጌታ እናት፣ የኢየሱስ እናት። አየው። መግደላዊት ማርያም ጋር ስንመጣ ግን ባልም የላትም ልጅም የላትም። ስለዚህ በምን ትጠራለች? በመጣች በዛ በሰፈሩ በነበረችበት ትጠራለች ማለት ነው።
አዎ።
Okay፣ በጣም ረጅም ሰዓት ያስኩኝ፣ ይቅርታ። በጣም wow፣ ተረድተኛል አይደለ ወንድም አለም?
ያሬዶ ገብቶኛል። አሁን እንደው በአካል ሁሉ እያስረዳኝ ያለ ነበር የመሰለኝ።
አይዞህ ወንድሜ፣ ምንም ችግር የለውም፣ ምንም ችግር የለውም። በርታ በርታ፣ ጠንክር፣ ጠይቅ።
እና አንተ ይኸውልህ
ወይ
አንድ ምናልባት ካልደከመ እንድገም።
እሺ ጠይቀኝ፣ ችግር የለውም። ከፈቀዱ እዚያ ያሉት ቆይ ላስፈቅድ። ረጅም ሰዓት ነው ብቻ አወራው። ቀሲስ ይፈቅዱልኛል? ዲያቆን ይፈቅዱልኛል? ዲያቆን አሟቸዋል። አይ ቆይ መድኃኒት ይዤሎት እመጣለሁ። ዲያቆን እሺ፣ ተሜ ትፈቅድልኛለህ? ባሩኬስ? እሺ እሺ ወንድሜ ቀጥል።
Okay፣ እንትን ማለት ማርያም ላይ misunderstand ሊኖረኝ ይችላል ወይም ደግሞ
ችግር የለውም። የተማርከውን ብቻ ንገረኝ። ችግር የለውም ወንድም።
ያ ማለት ክርስቶስ ተኮር የሆነ ነገር፣ ለምሳሌ ማርያም ዘላለማዊ ድንግልና አላት፣ ችግር የለውም አላት ብለን ውሰድ። ግን ዋናው ትኩረታችን ሊሆን የሚገባው የቱ ጋ ነው የሚለው ምን ትለኛለህ እስቲ?
ናት። እሺ።
ዋናው ትኩረታችን አብ የሰጠን ለኛ ክርስቶስ ኢየሱስን ነው። አንተ የምትስማማበት ጉዳይ ነው።
አዎ ይኸውልህ እኛ ድንግል ማርያምን ምን እንላለን መሰለህ?
ሁሉም ሰው
ለምሳሌ አሁን አንድ ጥያቄ ልጠይቅ። አሁን ዛሬ ጥቂት ነገር ስለ ድንግል ማርያም ልጆች የላትም የሚለውን ነገር እንድታቅ አሳዋቂው ቃሉን ገላጭ እግዚአብሔር አይደለ? አስተማሪው እግዚአብሔር። እኔ ግን ምን ሆንኩኝ? ምክንያት ሆንኩ አይደል? Okay።
ገጠመኝ አይደለም።
ስለዚህ ገጠመኝ ይሄ እግዚአብሔር ሀሳብ ነው፣ ገጠመኝ አይደለም ይሄ። ምክንያቱም እግዚአብሔር በተለይ ቃለ እግዚአብሔር ላይ የሰዎች ማወቅ መዳን ላይ ወደ እውነት መረዳት ላይ የእግዚአብሔር ሀሳብ ነው። ሰዎች ላያውቁት ይችላሉ። እግዚአብሔር ግን ያችን ይጠቀምና አንዱን አንዱን ያስተምርበታል አይደለ? እግዚአብሔር በአንድም በሌላም ይናገራል፣ የሰው ልጅ ግን አያስተውልም የተባለው ለዛ አይደለ?
ልክ ነህ።
በጣም ጥሩ። አሁን እኔን ምን አልከኝ? ያሬድ እኮ ዛሬ እንዲያው ድንግል ማርያም ልጆች የላትም እዛ የተዘረዘሩት እኮ የአይሁድ ምስክር የሚለውን ሁሉ ለማወቅ ምክንያት ሆነኝ ትላለህ አይደል?
አዎ።
አስተማሪው ማን ነው? ጥበብ ገላጩ መንፈስ ቅዱስ። ምክንያት ግን ማን አለ? እኔ አለው፣ አንተ አለ፣ ዲያቆን አሉ፣ አባታችን አሉ አይደል?
አዎ።
በጣም ጥሩ። ድንግል ማርያም ምክንያት ናት እንላለን እኛ ከእግዚአብሔር የተሰጠች። ምን ይላል መሰለ ኢሳይያስ ላይ ራሱ እግዚአብሔር የሰጠ ምልክት ይላታል። የሚገርም ጌታ ራሱ ምልክት ይሰጣቸዋል ይላል። ትንቢተ ኢሳይያስ ምዕራፍ 7 ላይ ቁጥር 14 እንዲህ ይላል፣ ስለዚህ ጌታ ራሱ ምልክት ይሰጣቸዋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አየህ፣ ስለዚህ ድንግል ማርያም ምንድን ናት ማለት ነው? ምልክት ናት። አየህ፣ አሁን ያችን ድንግል ሴት ሲያዩ አባቶቻችን ዘመኑ እንደተፈጸመ የመዳናቸው ጊዜ እንደቀረበ ምክንያቷ ልታይ ነው ማለት ነው አይደል? ልክ ሲያዩ ድንግል ማርያምን ምክንያት ታየች ማለት ነው አይደል? ምክንያቷ ተገለጠች። ምልክት ማለት ነው። ለምሳሌ ምልክት ማለት ነው። አሁን በመንገድ ላይ ስትነዳ የትራፊክ መብራት አለ አይደል? አረንጓዴ፣ ቢጫ ምናምን አለ አይደል? ምን ትላለህ? እሱን ምልክት ትላለህ አይደል? የመንገድ ምልክት፣ የትራፊክ ምልክት ትላለህ አይደል?
አዎ።
እሱን ጠብቀህ ህጉን ጥሰህ ብትሄድ ምልክቱ ስላለ በምልክቱ ምክንያት ትቀጣለህ፣ ወይ ደግሞ በምልክቱ ምክንያት አትቀጣም አይደል? አረንጓዴ ከበራ ምልክቱ ትሄዳለህ፣ ምክንያት ነው እሱ። አረንጓዴ ልክ ስታይ ምክንያት ነው ሂድ አይደል? ስለዚህ አረንጓዴውን ስታይ በመሄድ አትቀጣም ማለት ነው አይደል? ቀዩን ደግሞ አይተህ በማለፍ ደግሞ ትቀጣለህ። ለምን ተቀጣው ብትል ምክንያት የሚሰጥ ምንድን ነው? ቀዩን መብራት ስለጣስክ አይደል የምትባለው?
አዎ፣ ቀጥል።
በጣም ጥሩ። ድንግል ማርያም ምልክት ናት። ይኸውልህ ከእግዚአብሔር የተሰጠች ምልክት ናት። ለምን ምልክት ናት? ለአዲስ ኪዳን ለክርስቶስ እውነተኛው ብርሃን መምጫ ምልክት። ለዚህ ነው ይሄንን ምስክር ማን ይሰጣል መሰለህ? የሉቃስ ወንጌል ምዕራፍ 8 ላይ አረጋዊ ስምዖን እንዲህ ብሎ ይጠቅሳል። ይኸውልህ የሉቃስ ወንጌል ምዕራፍ 2፣ sorry ምዕራፍ 2 ቁጥር 8 ላይ ቁጥር 8 ሳይሆን ይቅርታ፣ እሺ ይኸውልህ ቁጥር 25 እነሆም ይላል፣ ያው አስተውል። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤል መጽናናትን ይጠባበቅ ነበር፣ ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታ የተቀባውንም ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር ይላል። አየህ፣ ቃል ተገብቶለት ነበር። ስለዚህ ስምዖን፣ አረጋዊ ስምዖን ትንቢቱን ይጠብቅ ነበር ማለት ነው አይደለ ወንድሜ? የትንቢቱ ምልክት ደግሞ ማን ናት? ድንግል ማርያም አይደል? ምክንያቱም እነሆ ድንግል ትጸንሳለች አይደለ ምልክቱ የሚለው።
አዎ።
Okay። ከዛም ይላል በመንፈስ ቅዱስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡ ጊዜ እርሱ ደግሞ ተቀብሎ አቀፈው። አስተውል፣ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀው ማዳንህን አይተዋልና። አየው፣ መድኃኒት ክርስቶስ ተወለደ። መድኃኒት እንደው ማን ወለደች ማለት ነው? ድንግል ማርያም አይደል?
ስለዚህ ድንግል ማርያም ምክንያተ ድኂን ለመዳናችን ምክንያት ስትባል አዳኙ ደግሞ ማን ነው ማለት ነው? ክርስቶስ አይደል?
ክርስቶስ ነው።
አዎ። ስለዚህ ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለሕዝብ ሁሉ ለእስራኤልም ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱ ማርያምንም ምን አላት? እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትን ምልክት ተሾሟል። በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። አየው፣ አሁን አስበው፣ ይሄን ያናገረው ሁሉ መንፈስ ቅዱስ ነው። ጌታን ተቀበለ። ከዛ ደግሞ ጌታን አመሰገነ። ቀጥሎ ደግሞ ድንግል ማርያምን ዞር አለና በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። አሁን ድንግል ማርያም ብዙ ጊዜ ስለ ድንግል ማርያም ሰዎች ለምን ታወራላችሁ ሲለን፣ አንደኛ እግዚአብሔር በእርሷ ያደረገውን ድንቅ ነገር ስላሴ በስላሴ ፈቃድ በአብ በወልድ በመንፈስ ቅዱስ ፈቃድ በእርሷ የተደረገውን ድንቅ ነገር ስለምናይ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ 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 ድንቅ ስለሆነ፣ አየህ፣ ለምሳሌ ለዘላለም ከገነት ለመባረራችን ምክንያት ማን ነው? ንገረኝ። ከገነት ለመባረራችን ምክንያት ማን ናት? ሔዋን አይደለች?
ሔዋን ናት።
ሔዋን ምን ሰምታ ነው ከገነት የተባረርነው? የማን ቃል ሰምታ ነው?
Demon።
Devil። እሺ፣ የሰይጣንን ቃል ሰምታ። በጣም ጥሩ። ከገነት ለመባረራችን ድንግል ማርያም ማናት? ሔዋን ምክንያት ከሆነች ሞትን አመጣች አይደለ? ሔዋን ወደ ራሷም ወደ አዳምም። ድንግል ማርያም ደግሞ የመልአኩን ቃል በመቀበሏ ምን አገኘን? ይሁንልኝ ይደረግልኝ ስትል በእርሷ እሺ ማለት ዓለም ሁሉ ምን አገኘ? ንገረኝ።
ያው መድኃኒት ክርስቶስ።
በቃ ስለዚህ ድንግል ማርያምን እኛ የምናነሳበት ክርስቶስን ለማመስገን፣ መድኃኒት ክርስቶስን ስለወለደች፣ መድኃኒት ክርስቶስን ወልዳ ስለሰጠችን፣ የእግዚአብሔር ደግሞ እጹብ ድንቅ ስራው በእርሷ ስለተገለጠ፣ ለማንም ያልተሰጠ ክብር በእርሷ ስለተሰጠ ስለተደረገ፣ ወደፊትም ወደኋላም እንደሷ ያለች ሴት ስለማትኖር፣ ጌታ ራሱ ደግሞ ስላከበራት ምን አድርጎ ይህን ነገር ተናግሬ ላቁ። ድንግል ማርያምን ትልቁ የምናመሰግንበት የምናከብርበት ምክንያት ምንድን ነው መሰለ? የአክብሮ ምስጋና የምንሰጥበት ከሰማይ ይኸውልህ፣ ከሰማይ ገብርኤል ከምድር ደግሞ ኤልሳቤጥ የተናገሩትን ምስክር ልስጥና ላቁ። እሺ ያው ምን እንደሚል ትዝ ይል እንደሆነ መልአኩ ገብርኤል ወደ ዘካርያስ ሲላክ ለዘካርያስ የሰጠው ሰላምታ አለ። ከዛ በፊት ግን ልጠይቅህ፣ ድንግል ማርያምን ገብርኤል ሰላም ያላት ሰላምታ መልክ አለ። ምን የሚል? ያው እንዲህ ብሎ ሰላም አላት። መልአኩም ወደ ድንግል ማርያም ገባና ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እስቲ በዚህ አይነት ሰላምታ በዚህ አይነት ቃል ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ በዚህ አይነት ሰላምታ የተበሰረ የተመሰገነ ሴት አለች?
ይሄ ደስ የሚል ነው፣ ግን ምስጋና አይመስለኝም። I think
ምስጋናውን ላሳየህ። መልአኩ ወደ እርሷ ገብቶ ደስ ይበልሽ ጸጋን የመላብሽ ሆይ ደስ ይበልሽ ማለት ማለት ነው።
ሰላምታ። ደስ ይበልሽ፣ ያው enjoy አድርጊበት ነው።
አይ እንጂ አድርጉበትም። አሁንም ወንድሜ አሁን ስለ መንፈሳዊ ነገር እኮ ነው የምናወራው። መቼ ጌታ ጸነሰ?
ማለት ያው የሚመጣው መድኃኒት አለ፣ ጸጋ የሞላብሽ ነሽ።
አልጸነሰችም እኮ ገና ገና እኮ አልጸነሰች። ገና እኮ አልጸነሰች። ገና እኮ ገና ይኸውልህ፣ ገና አሁን ለምሳሌ በይ አሁን ልትጸንሺ ነው።
እም።
ከጸነሰች በኋላ አይደለም ደስ ይበልሽ አላት። ከመጸነሷ በፊት ገና ስለ ሳይነግራትም ገና እንደተገለጠ ደስ ይበልሽ ነው ያለው። ምን ይመስላል? ለምሳሌ አሁን ለመውለድ ተስፋ አድርገው የጠበቁ የጠበቁ ሰዎች ተገልጦ መልአኩ ደስ ይበላችሁ ሲል ለመውለድ ብዙ ተስለው ብዙ ቆይተው ሞክረው ሞክረው እምቢ ስላላቸው ደስታ ይዞ ስለመጣ አለ ወንድሜ።
አሉ ይሰማል። ስልክ ገብቶብኝ ነው።
እሺ ደስ ይበልሽ ሲል ለምሳሌ ብዙዎች ለምሳሌ ወደ ዘካርያስ መጥቶ ልጅ ትወልዳለህ የምስራችን ይዤ እነግርሃለሁ አሉ አይደለ?
አ
እነሱ እነ ዘካርያስ ሲጠባበቁ ስለነበር ነው አይደል? ድንግል ማርያም እጸንሳለሁ እወልዳለሁ አምላክን ብላ ትጠብቅ ነበር።
አትጠብቅም።
ስለዚህ ገና ሲመጣ ደስ ይበልሽ የሚለው እየጠበቀች ስለነበር ነው ወይስ ምስጋና ነው? ይሄ
እየጠበቀች አልነበረም። ግን እኔ አሁን
አልነበረም።
እነሆ ምድሪቱን ባድማ ሊያደርግ
ይቅርታ ስልክ እየገባብኝ ነው።
አዎ።
ይሰማል?
አዎ ይሰማል። ሀሳብን ሰብስብና አንዴ እንጨርስ።
እሺ፣ ደስ ይበልሽ።
እሺ፣ ደስ ይበልሽ የሚለው ምንድን ነው? ምስጋና አይደለም? ለምሳሌ አንተ ጋር መጥቼ ምንም አልነገርኩም እኮ ለምን እንደመጣው፣ ግን መጥቼ ገና እንደመጣው ደስ ይበልህ ወንድሜ ብልህ ምን እያልኩኝ ነው?
I don't know፣ ምስጋና ግን እኔ አይመስለኝም ሳስበው።
ምስጋና እኮ ነው። ችግር የለውም። ቆይ አሳያለሁ ምስጋና እንደሆነሽ። ምስጋና ማለት እንደሆነ ራሱ አሳያለሁ ገና። እሺ፣ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ ማለት ማለት ነው። ድንግል ማርያም መቼ ነው ጸጋ የተሞላችው?
ጸጋ የሞላብሽ
መቼ ነው ጸጋ የተሞላችው ድንግል ማርያም?
መሲሁ ከመምጣቱ በፊት።
ስለዚህ በብሉይ ኪዳን ከመጽሐፍ ቅዱስ ጸጋ የሞላባቸው ሰዎች የተባሉ አሉ።
የሉም። Obviously.
ስለዚህ ጸጋ የሞላብሽ አይ ተመለስ።
አንዴ ግን ልወጣ እገደዳለሁ።
ምን አልከኝ?
ልወጣ እገደዳለሁ።
ለወጣ እገደዳለሁ። እሺ ችግር የለውም። Okay።
ማለት ስልክ በጣም እየደወሉልኝ ነው።
አዎ ገብቶኛል፣ ገብቶናል። እሺ ወንድም አለ።
አውርቼ አንዴ ልምድ ተመልሼ ታስገቡኛላችሁ?
አዎ እንግዲህ ያው እሺ።
እሺ መጣ።
እሺ ዲያቆን ይቅርታ ረጅም ሰዓት ወሰድኩ። እግዚአብሔር ይስጥልኝ።
ያሬዶ ቃሎትን ያሰማልን። ውብዬ እንዴት ነሽ? እንኳን አደረሰሽ እህታችን፣ እንኳን አደረሰሽ ሳንላት።
እንኳን አብሮ አደረሰን። ሁላችሁንም ሰላም ብያችኋለሁ። መምህሬ እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። እንኳን ደህና መጣሽ። ቡራዬ እስቲ አንተ ምራ እስቲ ፕሮግራሙ።
ወንድማችን ይቅርታ ፈለጌ ወንድማችን እሱ ሲጠይቅ እኔ ከታች በጣም ብዙ እየተማርኩኝ ነበር። መምህሬ ሲያስተምር ስድስተኛዋን ስሟን ማወቅ እችላለሁ? መምህሬ ዲያቆንን ነው። ስድስተኛዋን አምስቱን ይዣለሁ፣ ሁለቱን የብሉይ ኪዳኖችን ደግሞ የአንዷን ስም ይዣለሁ፣ የአንዷን አልያዝኩኝም። የስድስተኛዋን ማወቅ እችላለሁ?
ስንት ስንት ያልሽ ንገሪኝ፣ ችግር የለውም።
የቀለዮጳ ሚስትና መቅደላዊት የጌታ እናት የዘብዴዎስ ልጆች እናት ማርያም እና ባለሽቶዋ ማርያም አምስቱን እና ደግሞ ከብሉይ ኪዳኑ ደግሞ የሙሴና የአሮን እህት እሷን ይዣለሁ።
እሺ
ሁለተኛዋን ደግሞ አላወቅኳትም አልያዝኩኝም።
እሺ አንደኛ ዜና መዋዕል ላይ ምዕራፍ 4 ቁጥር 17 ላይ ያለችልሽ የዮቴር ልጅ ማርያም።
እሺ።
እሺ።
ከስድስተኛዋስ አንደኛዋ?
አዎ ስንት ስንት ሆኑልሽ? ስንት?
እዚህ ጋር አሁን ከስድስቱ የያዝኩት
እሺ በድጋሚ እንከልስ የዮቴር የኦሪት ምንድን ነው ኦሪት ዘጸአት ምዕራፍ 15 ነሽ።
እሺ።
የአዲስ ኪዳኑ ንገራት ያሬዲ። I think ብሉይ ኪዳን ላይ ያሉትን ይዛለች መሰለኝ።
የኦሪት ሁለተኛ
ሁለት አዎ ከመጀመሪያውን ጀምራ እንቁጠር፣ ችግር የለውም።
እሺ እሺ።
እሺ ኦሪት ዘጸአት ምዕራፍ 15 አለ የአሮንና የሙሴ እህት። ከዛ ደግሞ ያለችው እሷ ነች። ሁለተኛው ደግሞ አንደኛ ዜና መዋዕል ላይ ደግሞ ያለችው አለች ምዕራፍ 4 ቁጥር 17 አገኘሽ?
አዎ እየያዝኩት ነው።
እሺ ከዛ ደግሞ የጌታ እናት አለች። Of course እሷ በመጽሐፍ ቅዱስ የጌታ እናት የኢየሱስ እናት ተብላ address የምትደረገው ናት ሁሌም።
አዎ አዎ። ኦሪት 15 ስንት ላይ ነበር?
ያሬዶ ኔትወርክ
አዎ።
ያሬዶ እንደመጣ ቆይ እንቀጥላለን።
ያሬድዬ እስኪመጣ ፈለግዬ አንዳንድ ነገር ልበል።
እሺ።
አዎ፣ አይ የተወደዳችሁ copy link ኡን 12,000 ነውና የተወሰነ ከፍ ይበል፣ tap tap ኡ ትንሽ ከፍ ይበልልንና እንቀጥል። ቀጥሎ ግን መዳን በማን መጣ የሚለውን ደግሞ ከያሬድ ጋር እንቀጥላለን። እኔም ያሬድን የምጠይቀው ጥያቄ ስላለኝ
እሺ።
Copy link ኡ ግን ትንሽ ከፍ ይበል።
እሺ ሰላም እንበላችሁ። አኛስ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ፣ ሰላም ክርስቶስ ይብዛልን። ሰላምታ ይድረሳችሁ፣ ሰላማችሁ ይድረሰን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። ምናልባት ላልተገናኘን ማለት ነውና ያሬድ ይምጣና ምናልባት ማጠቃለያውንም ይስጥና እኛም ደግሞ አንዳንድ ነገር እዚህ ክፍል ላይ ብንልበት ደስ ይለኛል። ልደቱ እኮ ውብዬ፣ ተሙ፣ ዮንዬ፣ ፈለጋችን እንዲሁም እዚህ ውስጥ ያላችሁ 3000 እህቶች ወንድሞች ሁላችሁም ሰላም ብያለሁኝ። ሰላም ትደርሳችሁ።